አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁበት ሰላማችሁ ይብዛ። የሱመያ ነበርበት
እኛ ነው ሰላም።
እና ሱልጣን ለኔ ነው ማምጣት ያለበት።
ምን ነበር አብሽ?
ሰልታ።
ሰልታ ሰልታ ይባላል። እየበላች ነው ሱመያ እና ሰላም ሰላም ብሏችሁ እንጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም።
ሰልሚው።
أنا أقول لهم بالحبشي.
አይዋ ይላ።
لا خلاص. السلام عليكم ورحمة الله وبركاته.
እንዴት ናችሁ?
ከላይ ብላ ብቻ እንዴት ናችሁ? ሰላም ናችሁ?
እስወ ቤተሰቦቻችን።
አይዋ ተማም አይዋ።
አይዋ ይሰጣል።
ደህና ናችሁ ወይ? ደህና ናችሁ ወይ?
ደህና ናችሁ ወይ? አሃ።
ሰላም ብለናል ውድ ቤተሰቦቻችን። ዛሬ በምን መጣንላችሁ? እንግዲህ ይኸው ሱመያ እንደምታዩት ብዙ ሰዎች comment ስር ሱመያ አልጋ ላይ ነው እንደ በይው ምናምን እያላችሁ ነው። አልጋ ላይ ነው እያሉ ነው። እንግዲህ ለአንቺ ጥያቄ ነው comment ስር አልጋ ላይ ነው በይው ወይ? እንዲሁም ደግሞ ለምንድን ነው 40 ሳትወጪ ይባላል?
ሳትወጪ።
40 ሳትደርሺ ወይም ሳትወጪ ለምን ወጣሽ? ባለፈው የሰራችውን ቪዲዮ እኔ ላይ የሰሩትን prank አይተው ማለት ነው መኪና ውስጥ ሆናችሁ ካዋ ጋር የሰራችሁ
አይዋ።
እና ለሱ ብዙዎች እንደዛ እያሉ ነው፣ ጥሩ አይደለም ምናምን ነገር እያሉ ነው። እና እስኪ አንዳንድ ነገር እናወራችሁ። ምን ላይ ደርሳለች?
እውነት ለመናገር አልጋ ላይ እንኳን ቁጭ የምበላው ሀዋ ማለት ነው። ሽንት ቤት ራሱ በግድ ነው የምገባው። ኧረ እንዳትገቢ፣ ኧረ እንዳትሄጂ፣ ኩሽና ከገባሁኝ እዚህ ኧረ ቁጭ በይ ነው የምትለው።
ለምን? ኧረ እንዲህ አትሁኚ ነው የምትለው።
እና እኔ ራሱ መቀመጥ ራሱ ሰልችቶኛል።
አሚና ነይ ነይ። አይዋ።
እኔ ራሱ አልጋ ላይ መቀመጥ ሰልችቶኛል እውነት ለመናገር ከሆነ፣ ምክንያቱም እየሰራች የምታመጣልኝ እሷ ናት። ሁሉን ነገር የምታደርገው ሀዋ ናት። እና ሀዋን የማመሰግንበት ቃላት የለኝም። ሀቅ ማመስገኛ ቃል የለኝም። እንደ ሀዋ አይነት ለእናንተም እንደ ሀዋ አይነት ሰው ይስጣችሁ ስትወልዱ። በተለይ ደግሞ እንደዚህ በሆነ ሰው በሚያስፈልጋችሁ ሰዓት እንደ ሀዋ አይነት ሰው ይጣልላችሁ ነው የምለው ማለት ነው።
ሰላም ቢያቸውና ተቀላቀይ እዛ ጋር ቁጭ በይ ከሀዋ ጎን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀዋ ማለት ለእኔ እውነት ለመናገር ከሆነ እናቴ ነች። ሀዋ አመሰግናለሁ። እስካሁን ደከመኝ ሰለቸኝ ሳትይ የሚያስፈልገኝን ነገር እያመጣሽ ከጎኔ ስለተንከባከብሽኝ አመሰግናለሁ የኔ ቆንጆ።
እንግዲህ ለሀዋ ወላሂ እኔ ራሴ የማመሰግንበት ሙሽ ሱመያ አይደለችም። እኔ ራሴ የማመሰግንበት ቃላት የለኝም ለሀዋ። እንደ ሀዋ አይነት ሰው መቼም አይገኝም። ሀዋ እናት ነች። እንደ እናት ነው ከጎን ሆና ሱመያ ስትንከባከባት የነበረው። እንዲሁም ለጥያቄያችሁ መልስ አልጋ ላይ ነው ወይ የምትበይው ላላችሁት ያው መልሳላችኋለች። ሀዋ ሽንት ቤት እንኳን አታስኬድኝ አለች። እንደዚህ አትሁኝ እንዳትሁኝ እያለች እንደ ልጇ ወይም ደግሞ
ገሌ ራሱ የምታውቅ እሷ ናት ከወለድኩ ጀምሮ።
ሀዋ ወላሂ እናት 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 ነች።
እንደ ስሟ ነች።
ማሻአላህ አይዋ እናት ነች ሀዋ።
በደስታሽ ለመመለስ ያብቃኝ።
እንግዲህ ሀዋን አንድ ቀን ደሮ እንክሳታለን፣ እንክሳታለን።
አላህ ያስደስትሽ። በእርግጥ ሰው አይ
ሀዋን አንድ ቀን እንክሳታለን።
ኢንሻአላህ።
በምን እንደምንክሳት እንግዲህ አሁን አንናገርም። እንግዲህ ያው ወይ አስወልደናት እሷንም እንደዚሁ አልጋ ላይ አልሰናት አይደለ?
አዎ።
ክፋይ አከባል
አሕረጅቱኒ።
አወል
አሳፈራችሁ አታመስግኑኝ በቃ እያለች እኮ ነው። ክፋይ ወላሂ
አሳፈራችሁ በቃ ተዝቡ اصبر أول نكملها كلام ولا
أجاوب اللي أجاوب اللي بقلبها، أحرجتوني خلاص.
خلاص أول نكملها.
أول نكملها كلام.
لا أمانة خلاص أحرجتوني.
ማማዬ ጀሙዬ እና ሀዋን አሁን የጋራ ወሬ ቁም ሀዋ እኔ ሰው እዛ ከኋላ ተው እና ወላሂ ሀዋን እንግዲህ አላህ ጨምሮ ጨማምሮ ይስጣት፣ የጀነት ያርጋት ወላሂ።
የጀነት በልቧ የምትፈልገውን በሙሉ አላህ ይስጥሽ። እሺ አሚን።
ሰለቸኝ አትል፣ አታኮርፍ፣ አትበሳጭ፣ አትነጫነጭ። ልክ እንደ እናት ከሱመያ ጎን ሆና ሱመያን በማራስ
ለኔ ሳይቀር ነው ሰርታ የምታመጣልኝ።
አይዋ ከጎኗ በጣም በመሆን
አመሰግናለሁ ስላላላችኋት እያለቀሰኝ ነው። አመሰግናለሁ።
ከጎኗ በመሆን ሀዋ አልጋ ላይ ነው እንግዲህ እንደምታዩት አልጋ ላይ ነው የምትበይው ላላችሁት አልጋ ላይ ድረስ ነው እያመጣችላት እየተንከባከበቻት ወርዳ እንኳን አትበላም። ያው አልጋ ላይ ከወለደች ጊዜ ጀምሮ ውጭ ወጥታ ከኛ ጋር እንኳን አልበላች።
ናፍቆኛል ውጭ ራሱ
ከኛ ጋር ወደዛ መውጣት ማለት ነው። እና በማንኛውም ለሀዋ
እንግዲህ አብዛኞቻችሁ እንደምታውቁት ሀገራችን ያው በዚህ ሀገር በሰው ሀገር ላይ ብዙ አራስ አይታወቅም። ግን በሀገራችን እንደምታውቁት አንድ ሴት ከወለደች ማለት ነው 40 ቀን ድረስ አትወጣም። ይህን ታውቃላችሁ፣ ካልጋ ላይ አትወርድም። እና እኔም ደግሞ የዛን ወግና ባህል ይዤ ሱመያ ካልጋ ላይ እንድትወርድ ስለማልፈልግ ነው።
ማሻላ ጥሩ አካባቢ ነው የተወለድሽው፣ ጥሩ አካባቢ ነው ያደግሽው፣ ጥሩ ባህልን ይዘሽ አድገሻል። ጥሩ ቤተሰቦች ናቸው ያሳደጉሽ። ማሻላ ብለናል። ለአንቺ ቃላት ያጥረናል። አሁን ደጋግመን እናወራለን አይደል?
አዎ ወላሂ ለሀዋ እኔ ቃል የለኝም። ሀቅ ለእኔ ሁሉ ነገር
ሀዋ አግብተሽ የወለድሽበት ቦታ ድረስ መጥቼ ነው የማርስሽ። ተከትዬሽ መጥቼ እኔ የማርስሽ እና አልጋ ላይ ሰው አነሰኝ ጎደለኝ አንድም ቀን ሳይከፋት ቅር ሳይላት ሱመያ እኔ ራሱ ደስ ነው የሚለኝ በቃ እሷ ከጎኗ ስትሆን
ወላሂ እኔ ሀዋ ባትኖር ምን እንደምሆን እራሱ አላውቅም። በእርግጥ ከአላህ በታች
እና አይዋ ያለቻት ማሻአላ ብለናል። ሀዋ በድጋሜ ከልብ እናመሰግናለን። በእናንተ ፊት ሀዋን ማመስገን ስለፈለግን ነው። እንዲሁም ለምንድን ነው አልጋ ላይ የምትመጪው? ሀዋ ነች በዓሏ አትሂጂ፣ ብርድ ይመታሻል፣ ነፋስ ይነካሻል፣ ፀሐይ ይነካሻል፣ እዚህ ቁጭ በይና ብያለች እየሰራች አንድም ቀን ኩሽና አገባም እየሰራች እያመጣችላት እያበላቻት ገንፎውንም ምኑንም ሾርባውንም ሰለች እንደቀሚስ ሳትል እንዲሁም እነ ኪፋያም
እንደውም እኔ ብይ እያለችኝ ሰልችቶኛል።
እናግዛለን። እነ ኪፋያም እነ ሳሚያም በመጡ ቁጥር
አልበላም እያለች አንዳንድ ጊዜ ሰርቼ ያመጣሁላትን ከድና ታስቀምጥልኛለች። ያው በዛ በዛ ታናድደኛለች።
ፎዚያም እንዲሁም እናመሰግናለን። አንዳንድ ጊዜ ስትመጣ አይዋ ጎበዝ ነች እሷም። እንዲሁም አሚናም አለች፣ ጎረቤት ሆነናል። አሁን ተመልሳ መታለች ከነበረችበት። ይህንን ይመስላል። በተረፈው ደግሞ ባለፈው የጠየቃችሁት የተለቀው ቪዲዮ ላይ መኪና ውስጥ ሆነ ውጪ prank ሰሩት 40 ሳይሞላሽ እንዴት ትወጫለሽ? ሱመያ 40 ሲሆንሽ እንዴት ትወጫለሽ? ወጣም አታውቅም።
ወገብሽ ክፍት ይሆናል፣
ወገብሽ ክፍት ይሆናል፣ አፍሽ ክፍት ይሆናል፣
ሰውነትሽ ይከፋፈታል፣
ሰውነትሽ ይከፋፈታል። እሷ ከአልጋ ላይ ከወጣች ዩሃ ሽንት ቤት ከወጣች ነው
ብዙ እያሉ ነበር። ቁጭ አትበይ ምናምን ይላሉ።
ቁጭ አትበይ እያሉ ነው። ቁጭ ማለቱ ትላለች። ከቤትም ወጥታ አታውቅም። ያያችሁት ቪዲዮ መኪና ውስጥ ሆነ የሰሩ prank ገና ከመውለዷ በፊት እርጉዝ እያለች ነው።
ከመውለድ በፊት ለወልድ አካባቢ።
አዎ ልትወልድ አካባቢ። እንደውም እዛ ላይ ልብ ብላችሁ prank ኡን ቪዲዮን ካያችሁት
ሰውነት ሁሉ አባብጦ ነበር የዛ ሰው።
ማባበጥ ብቻ ሳይሆን ሲያወሩም ያስታውቃል እኮ የዛን ጊዜ ምጧ መጥቶ ነው ምኗ መጥቶ ስላልቻለች ሄደች። እሷ ገና 9 ወር እርጉዝ እያለች ነበረ። መኪና እዚህ ሀገር ላይ አድማ ነው፣ petrol የለም ነዳጅ ማለት ነው። ኢትዮጵያ አሁን ዘይት ችግር እንደሆነው እዚህ ደግሞ ነዳጅ የለም። መኪና አንድ ሳምንት ተሰልፈን ነው ነዳጅ የምንሞላው ሰልፍ ከተፈለገ ወይም ደግሞ ከ black በጣም ውድ ነው። እንዲሁም ንጹህ petrol አይገኝም ነዳጅ ማለት ነው ለመኪና። እና የሴት ተራ የሴት ማደያ ቶሎ ስለሚደረስ የዛን ጊዜ እሷ ሱመያ ልትሞላ ነበር ይዛ ወጣችው እና እኔ እንደውም ነበር የዛኔ ነው ሀሳቡ የምትወላቸው። petrol ነዳጁንም ሳትሞላ መጣች። Prank ኡን እኔ ላይ ሰሩ ማለት ነው። ያተረፉት ትርፍ prank ነው።
ምክንያቱም ወረፋ ሰዓት ደረሰና እስከ 12 ሰዓት ብቻ ነው የሴቶች ክፍት። ሰዓት ደረሰና ተዘጋ። እኔም ሳልሞላ መኪና ይዤ መጣሁ ማለት ነው።
እሱን የሰራችው ገና ሳትወልድ ነው ለማለት ነው። አትውጪ ምናምን ላላችሁ አልወጣችም፣ ወጥታም አታውቅም።
አዎ ወጥቼ እውነት ለመናገር ግን መውጣት እፈልጋለሁ።
መውጣት ናፍቀኝ እያለች ነው ያው።
ስንት ቀን ነው የሚሰለችሽ? 2 ወር እኮ አይወጡም ኢትዮጵያ። 2 ወር እራሱ አይወጡም።
እና እንደምታዩት ሱመያ እዚህ አልጋ ላይ ነው የተራሰችው። ከአልጋ ላይ ስትወርድ ማለት ነው። ኢንሻአላህ በቀጣይ ደግሞ በቀጣይ ቪዲዮ የምንመጣላችሁ comment ስር ደግሞ ባለፈውን በሸሪዓ ይፈቀዳል አይፈቀድም ምናምን ብለን አውርተን እንትን ስንል ሀቂቃ ምናምን የተባለው ይቻላል ተብሏል። ብዙዎቻችሁ comment ስር ይቻላል ብላችኋል። እኔ ከዚህ በፊትም ስላልሰማሁም ስለማላውቅ ነው። አለማወቅ ኃጢአት አይደለም። ሀቂቃዋ ይወጣል ማለት ነው። ሰባቱም ቀን ቢያልፍ ምንም ችግር የለውም። ካለፈም በኋላ ይወጣል። ሀቂቃዋንም ስናወጣ የሱመያንም ደግሞ ከአልጋ ላይ እና ወይም ከክፍል ውስጥ አወጣጥ ብለን እናወጣታለን።
ወደዛ ክፍል አስገብተን
እንመልሳታለን። መውጣት ስለናፈቃት ማለት ነው። እና ሀቂቃዋ ኢንሻአላህ ይታርድላታል፣ በቅርቡ ይደረግላታል። አድርግ አድርግ ያላችሁ ብዙዎች አላችሁ፣ ይደረጋል ማለት ነው። በቀጣይ ቪዲዮ የምታዩት ይሆናል ማለት ነው። እና ጀሙዬ አላህ ያሳድግሽ፣ አላህ ያሳድግሽ በሉና ዱአ አድርጉልን ለጀሚላ። እሷም እያደገች ነው።
አሚን እያለች
ለውጥ አለ። አሚን እያለች ነው። አታወዛውዣት እንዴ ናጣችሁ የጠጣችሁ ወተት ቆርጎ አደረጋችሁ ወደ ውስጥ እየናጣችሁ።
እየለቀሰች ነው።
በተለይ ቺማ ትነጣታለች እያዘች አሁን ትጠባና አሁን ትንጣታለች ይዛ ሆዷ ውስጥ ስትንጡት ምንድን ነው የሚደረገው? ኢትዮጵያ ይታለብና እቃ ውስጥ ተደርጎ ሲናጥ እርጎ ይወጣል። እሷንም ሆዷ ውስጥ እርጎ እያደረጋችሁ
እና ይረጋጋል።
እርጎ ያወጣው
እና እስኪ comment ስር ጻፉልን። አላስከተብናትም፣ እንትኗን አላስቆረጥንም። ከዚህ በፊት ወልዳችሁ የምታውቁ ይቆረጥ ወይስ ትከተብ? እንዴት ነው? ክትባትም አላስከተብናትም።
ግማሹ ሳይ ጥሩ አይደለም ክትባት፣ በክትባት ቦታ ፀሐይ አውጥተን ፀሐይ አውጭና ሙቂያት እያለኝ ነው። እኔ ደግሞ መከተብ አለባት እያልኩት ነው።
መከተብ ትከተባለች።
እኔ እርጉዝ ሆኜ ሁለቴ ተከትቤያለሁ። በእርግጥ ግን አሁን ከወጣች በኋላ አልተከተበችም ማለት ነው።
የላ አንሻት፣ አውጫት፣ አውጫት ከዚህ ውስጥ።
ከወጣሽ በኋላ።
እና ውድ ቤተሰቦቻችን ከታች ጻፉልን። እንትን ደግሞ ሲያስታውካቸው ምናምን ህፃኖች ለምንድን ነው እንትን ነው ወይስ ሌላ ነገር ነው እያለ እያነቃት ትናነቃታል። Comment ስር ጻፉልን፣ የምታውቁ ወልዳችሁ የምታውቁ ጻፉልን፣ ይቆረጥ አይቆረጥ የሚለው። እንዲሁም ደግሞ ላልወለዳችሁ ከዚህ በፊት ልጅ ለምትፈልጉ ሁላ ልጅ ይስጣችሁ ብለናል። እና ውድ ቤተሰቦቻችን ይኸው እንዲህ ነው። ውሃ እንኳን እየከፈተች እንዲህ ነው ሰጣት። ሱመያ እንዲህ እየተንከባከቧ ነው። እንደዚህ የሚንከባከብ ከጎናችሁ የሚሆን ሰው አላህ ይስጣችሁ ሁላችሁንም። ጥሩ ጓደኛ፣ ጥሩ ቤተሰብ፣ ሀዋ እንደ ቤተሰብ እንደ እናት ሆና
በተለይ በሰው ሀገር ላይ ደህና ሰው እንደ ሀዋ አይነት ሰው ይስጣችሁ። በሰው ሀገር ላይ ከጎናችሁ የሚቆም ሰው በተለይ እንደዚህ የወላዳ ጊዜ ምናምን ይከፋል ማለት ነው። እና አላህ ከጎናችሁ ደህና ሰው ይስጣችሁ። ለምን አንዳንዴ አንዳንድ ሰው በደህና እንደዚህ በደስታችሁ ጊዜ ምናምን ይኖርና ልክ የሚያስፈልጋችሁ ጊዜ ጥላችሁ ይወጣል ማለት ነው።
ብዙ አይነት
ሰው ይታጣል። ምንም ነገር ለማድረግ እንኳን ውሃ እንኳን ለመስጠት ሰው አይኖርም ማለት ነው። እና ለሁላችሁም በተለይ በሰው ሀገር ለምትኖሩት፣ ኢትዮጵያ እንኳን ቤተሰብ አለ ምን አለ፣ አንዱ አንዱ ቢከፋ አንዱ መጥቶ እንትን ይላል፣ ይሰራል፣ ያደርጋል። ግን እዚህ ሰው ሀገር ላይ ግዴታ አንድ ሰው በጣም ጥሩ ነው ማለት ነው። እና እኔ እንደ ሀዋና እንደ ሳሚያ አይነት ጓደኛ ስለሰጠኝ አላህን አመሰግናለሁ ማለት ነው። ለእናንተም እንደዚህ አይነት ጓደኛ ይስጣችሁ።
Okay፣ እንደ ሀዋና እንደ ሳሚያ አይነት ጓደኛ ይስጥሽ። እንደኔ አይነት ጓደኛ ይስጥሽ። አስደነገጥሻት፣ አናደድሽ። እንደ ክፋይ አይነት ያስፈልግሽ፣ እንደ አሚን አይነት
አያስፈልጋትም።
እውነት ለመናገር ከሆነ ወላሂ ዘይድ በጣም አንተንም አመሰግናለሁ።
እሺ፣ እኔ ሀዋ እያበሰለች እንዲህ እያቀረበች እያጎረሰች ስታበላት እኔ እየመጣሁ አንዳንዴ አጎርሳታለሁ። እቃውን ይዤ አነሳለሁ፣ አንዳንዴ አጥባለሁ።
አጥባለሁ። እውነት አሁን እኔ አንተንም አመሰግናለሁ አላህ እንዳንተ አይነት ባል ስለሰጠኝ ማለት ነው። አይ።
አሁን አልኩሽ እየቀረጸ ነው እየቆመ ነው ይሄ?
እየቀረጸ ነው እንጂ።
እንዴት ነው?
እንደ ክፋ አይነት ጎረቤት፣ እንደ ሰይድ አይነት ባል፣
አይዋ። አይዋ።
አንተም ደግሞ ከጎኔ ሆነህ እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ ባል ከጎኔ
አሁን እኔም ደስታዬ እና በተረፈው ላላገባችሁ ጥሩ ባል ይስጣችሁ።
እንዳንተ አይነት እንደ ሰይድ
ኧረ ከኔ በለጠ እኔ ምን አልኩኝ? ምንም አይደለም። ከኔ በለጠ ባል ይስጣችሁ። እኔ ምን አልኩ? ምንም አላልኩም። ጥሩ ባል ይስጣችሁ ኢንሻአላህ።
በቂ ነው።
ለመውለድ ለምትፈልጉም ልጅ ይስጣችሁ፣ ዱዓ እናደርግላችኋለን። እንዲሁም በያላችሁበት ሰላማችሁ ብዝት ይበልን። እናመሰግናለን። የዛሬ ቪዲዮአችን ይሄን ይመስላል። በትንሹ ምን ላይ ነው ያለነው? ጥፍት ብሏል። ከሳምንት በላይ ሆኗል ቪዲዮ ሳንለቅ። የጠፋ ነው በሰላም ነው፣ ሌላ ነገር አይደለም። ለዛ ነው እንግዳም እየበዛ ስለመጣ እየመጡ የሚጠይቁ አሉ፣ ለህፃኗ ስጦታ የሚያመጡ አሉ። ቤቱ ሞልቶ ስጦታ የት እንደምናስቀምጥ አጥተናል። እንግዲህ ወደ በለኮና እየወጣ ነው ለልጅቷ ራሱ ማለት ነው። ብዙዎች እዚህ ያሉ ቤተሰቦቻችን እንደዚህ እየመጡ እየጠየቁ ለህፃኗም ስጦታ እያመጡ ነው። እንዲሁም እናንተም ደግሞ መስጠት ፍላጎት አላችሁ፣ ግን እዛ በኖረን እያላችሁ ነው ስለሌላችሁ እናመሰግናለን ማለት ነው። በተረፈው እዚህ link እዚህ ቪዲዮ ስር የኢዘዲን የኔ ቪዲዮ ላይ ያያችሁት ኢዘዲን ወሎ የሚለው ልጅ ቻናሉን subscribe አድርጉት። ባለፈው interview አድርጌ ወደ ሳውዲ ሲሄድ ከተመቱት ከሞቱት ልጅ የተረፈ፣ ከሞቱት ሰዎች የተረፈ እጁ የተቆረጠው ልጅ ማለት ነው። ወንድማችን subscribe እያደረጋችሁ አበረታቱት። ቪዲዮን 4-5 ሺህ ሰው ታዩታላችሁ፣ ግን subscribe የሚያደርገው 500 600 ሰው ነው። ምን አለበት አይከፈልበትም። 5000 ሰው ቪዲዮ ካያችሁት 5000ቸውም subscribe ብታደርጉት፣ subscribe አድርጋችሁ ብትወጡት ምንም ችግር የለውም። ብታበረታቱ ማለት ነው። አትጨክኑ፣ አይከፈልበትም። Subscribe አድርጉት። Link ኡ ከታች አስቀምጥላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምትሉ ነገር አላችሁ? ጨረሳችሁ?
ጨረስኩኝ።
ኪፋያ የምትይው ነገር አለሽ? ኪፋያ አለኝ ቅር ብሏታል።
أصلا ما فهمت عشان كذا مع السلامة.
ማሰላም ኪፋያ ቅር ብሎሻል? የለ አውሪ።
አዎ፣ ቅር ብሏታል።
ሰላም አለይኩም።
ወአለይኩም ሰላም።
Akkam?
አውሪ ኪፋያ።
ها ايش أقول؟
ቅር ብሎሻል። በቃሽ። እና ውድ ቤተሰቦቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።